እባካችሁ ባትገፉኝ ደስ ይለኛል። አትግፉኝ በቃ እግዚአብሔር። ሰላም ሰላም፣ እንዴት አላችሁልኝ? ውድ ኦርቶዶክሳውያን እንዲሁም መላ ኢትዮጵያውያን በሙሉ ሰላም ብያለሁ። የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። እንግዲህ ዛሬ ስለ እኔና ስለ መጋቢ አንዳንድ ነገር ብላችሁ ነው የመጣሁት። እየተዘዋወሩ ያሉት ነገሮች የእናንተ ውስጥ ጥያቄ እንደፈጠሩ ስለማውቅ ይህን ጥያቄ ለመመለስ ወደ እናንተ መጥቻለሁ። የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው።
ሰላም ለእናንተ ይሁን። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሜን። የአምላካችን ስሙ የተመሰገነ ይሁን። እንግዲህ በዛሬው ቪዲዮ ማህበራዊ ሚዲያውን በተለይም ቲክቶክ ላይ አነጋጋሪ የነበረው ራሱን መጋቢ እንዲሁም ኢንጂነር ብሎ ይጠራ የነበረው ዘአማኑኤል እየተባለ በቲክቶክ መንደር ላይ እምነት ይሸጣል እየተባለ ሲተች የነበረው ወንድማችን እንዲሁም ቲክቶክ ላይ ብዙ ስራዎች የሰራች የምትገኝ ቤዛ ጋሻው ጋራ የነበረው ግንኙነት ምን እንደሚመስል ዛሬ ቤዛ እንግዲህ አትግፉኝ ስትል ተናግራለች። ያለውን እውነታ ከራሷ የምንሰማ ይሆናል ማለት ነው። ስለነበረው ሂደት በግልጽ ተናግራለች ማለት ነው። በየመሀል ሀሳቧን እየሰማን አስተያየት እንሰጣለን ማለት ነው። ለመፍረድ አይደለም፣ ነገር ግን ለሌሎቹ መማሪያ ይሆን ዘንድ ለማንቃት ያህል ይህንን ቪዲዮ ለማዘጋጀት ግድ ሆኗል ማለት ነው። ቀጥታ ወደ ቪዲዮ እንሂድ እስኪ እንስማት ቤዛን።
ግን እባካችሁ ባትገፉኝ ደስ ይለኛል። አትግፉኝ በቃ እግዚአብሔር። ሰላም ሰላም፣ እንዴት አላችሁልኝ? ውድ ኦርቶዶክሳውያን እንዲሁም መላ ኢትዮጵያውያን በሙሉ ሰላም ብያለሁ። የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። እንግዲህ ዛሬ ስለ እኔና ስለ መጋቢ አንዳንድ ነገር ብላችሁ ነው የመጣሁት። እየተዘዋወሩ ያሉት ነገሮች የእናንተ ውስጥ ጥያቄ እንደፈጠሩ ስለማውቅ ይህን ጥያቄ ለመመለስ ወደ እናንተ መጥቻለሁ። የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው ነው። ስለዚህ እኔና መጋቢ የምንተዋወቀው ከማግባቱ በፊት ነው። ከማግባቱ በፊት ጓደኛሞች ነበርን እና በመሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ አልኩት። ከዛ ሲያማክረኝ በጣም ደንግጦ ነበር፣ በጣም ተበሳቅሎ ነበር፣ እውነት ለመናገር በዛ ሰዓት ማለት ነው። እና ምን አለኝ፣ ቤዛ በህይወቴ ውስጥ የአንዲት ልጅ ቤተሰቦች ገብተዋል። ልጃቸውን አግብቼ አሜሪካ ካልወሰድኩላቸው እኔ ላይ አደጋ እንደሚያደርሱብኝ ዝተውብኛል እና ምን ትመክሪኛለሽ አለኝ። በጊዜው ለእኔ በጣም አስደንግጦኝ ነበር እውነት ለመናገር ከፍቅር የሚበልጥ ነገር ስለሌለ ሁሉም በጊዜው ውብ ስለሚሆን እሺ አልኩትና ከዛ ጋብቻው ግን የሚሆነው የውሸት ጋብቻና ለ process ብቻ እንደሆነ ጋብቻው ለ6 ወር ብቻ እንደሚቆይ ነው የተነገረኝ የነበረው። እና ከዛ እሺ ብዬ ተቀብዬ እየኖርኩ ነበር። በመሀል ተጋቡ እና ሲጋቡ የደረሰኝ አንድ ፎቶ ብቻ ነበረ። እኔ የመሰለኝ በዓለማዊ ጋብቻ በዓለማዊ ፊርማ ነው የመሰለኝ እና በመንፈሳዊ በጭራሽ አልመሰለኝም። ያየኋቸው የሰማኋቸው ምንም ነገር የለም። እንደናንተው ስለ በተክሊል መሆኑን በመንፈሳዊ ጋብቻ መሆኑን እያየሁ ያለሁት አሁን በዚሁ social media ላይ በሚተላለፈው ቪዲዮ ብቻ ነው እንጂ መጀመሪያ የመሰለኝ ያው የውሸት ጋብቻ ነው የተባልኩት። ስለዚህ የውሸት ጋብቻ ደግሞ ምን አይነት ጋብቻ እንደሆነ ታውቃላችሁ። እና እኔ እንደዛ ነው የመሰለኝ የተረዳሁትም። ከዛ እንደዛም ሆኖ ተጋብተው እየኖሩ ነበረ። በመሀል ተለያዩ። በመሀል ሲለያዩ ለምን እንዴት ብዬ አልጠየቅኩም። ምክንያቱም ወይ process ኡ ተቋርጦ ነው ወይም ደግሞ ሄዳ ነው ብዬ ነው ያሰብኩት። ምክንያቱም መጀመሪያም ለ process እንደተጋቡ ነው የማውቀው። ከዛ ልክ ከተለያዩ በኋላ ቆይተን እኛ አሁን አንድ 3 ወር ሆኖናል። የራሳችንን ቤት ተከራይተን እቃ እያሟላን ቤተሰብ ለማስተዋወቅ ደፋ ቀና እያለን ነው ያለን እና እኔ የማውቀው አለማወቄን ነው። እውነት ለመናገር እኔ ምንም የማውቀው ነገር የለም። እንደናንተው አዲስ እያየኋቸው ያሉ ነገሮች አሉ።
ቤዛ እያለች ያለችው እንግዲህ አለማወቄን ነው የማውቀው ብላለች። እስከዚህ ድረስ ያው የውሸት ጋብቻ እንደሆነ ነው የምታውቀው። የውሸት ጋብቻ ደግሞ ምን ያህል እንደሚያስኬድ ይታወቃል። ብዙዎቻችን በምን ደረጃ እንደሆነ በተለይ ይሄ ከአሜሪካ ጋር ያለ ንክኪ የውሸት ጋብቻ የሚፈጽሙት ወንድሞች አሉ። ከዛ በኋላ ሂደቶቹ ይጠናቀቃሉ ማለት። ይሄ ግን እየሆነ ያለው እንደዛ አይደለም። እሷም የመሰላት እንደዛ ነገር ነበር፣ ብዙ ሲባል ስለነበር ማለት ነው። እስኪ አሁንም ከእሷ አንደበት ብንሰማ የተሻለ ነው። እናንተ ሀሳባችሁ ምንድን ነው? ቤዛ በእውነት አትግፉኝ ማለቷ፣ አለማወቋን መናገሯ ምንድን ነው ችግሩ? አስተያየታችሁን እስኪ ስጡ። በቤዛ ዙሪያ የተናገረችው በቂ እውነት አላት ብዬ ስላሰብኩ ማለት ነው። ምን ትላላችሁ እናንተስ? ቤዛ ትቀጥላለች።
ግን ደግሞ የተነገረኝ በጊዜው ያለኝ መረጃ ይህ ስለነበረ ሌላ የማውቀው እውነት ምንም አይነት ነገር የለም። ተክሊሉ የውሸት ነው የእውነት ነው። ልክ ለእኔም የሚሰጠኝ መረጃ ልክ እናንተ የምታውቁት መረጃ ነው፣ ማብራሪያ ነው። እናንተ የምታውቁት ማብራሪያ ነው ለእኔም የተሰጠኝ የማውቀው። ሌላ እግዚአብሔር ምስክሬ ነው የማውቀው ነገር የለም። ቪዲዮ ሁላ እያዩ ያለሁት ከእናንተ እኩል ነው። እኔ ያየሁት አንድ ፎቶ ነው፣ የተክሊል ፎቶ፣ በተክሊል የተጋቡበት ፎቶ ሳይ ደነገጥኩኝና ጥያቄ ሳቀርብ አይ ይሄ ለፎቶ ብቻ ነው፣ ዝም ብለን እንትኑ ልብሱን ብቻ ነው እንጂ ያደረግነው ሌላ ምንም አይነት ነገር ያደረግነው ነገር የለም፣ ግዴታ በዚህ መሆን ስላለበት ነው የሚል ምላሽ ነው እንጂ የተሰጠኝ በጭራሽ የማውቀው ነገር የለም። እና እባካችሁ ጥያቄ እኔ ላይ እንደዚህ አይነት ጥያቄ አይኖርባችሁ። አሁንም ተክሊሉ የውሸት ነው የእውነት ነው በጭራሽ እንዳትሉኝ። ምክንያቱም የማውቀው ከእናንተ እኩል ነው፣ የምሰማው ከእናንተ እኩል ነው። እኔ የማውቀው ነገር የለም። ሁለተኛ ጥያቄ ደግሞ በጣም ያሳፈረኝ እና ያሳዘነኝ ምንድን ነው፣ በቤተ ክርስቲያን ትዘርፋለች። ኧረ በመድኃኒዓለም ለስሙ ራሱ እኮ ይከብዳል። የኔ ልጆች እንዴት አስባችሁት ነው? እኔ አንድ ተራ ሴት እኮ ነኝ። አንድ ተራ ሰው ነኝ። በቃ ማንኛውም TikToker ቤተክርስቲያን እንደሚያገለግላት አገለግላለሁ። ከዚህ የተለየ ግን ምንም አይነት ነገር የለኝም። እባካችሁ ከምንም በላይ ውስጤን የነካኝ ነገር ግን ይሄ እስኪ በጣም ትንሽዬ መልስ እንዲሆናችሁና እውነት እኔ ስለተሰማኝ ማለት እስኪ አምና የነበራችሁ ከኔ ጋር live ላይ የነበራችሁ እስኪ መስክሩ። እስኪ live ላይ የነበራችሁ የዛሬ ዓመት አባታችን መላከ ታቦር የሚያስተዳድሩት ደብር ላይ ክረምቱ ሙሉ ሙሉ ፍልሰታን ሳስተላልፍላችሁ ነበር አይደለም? ያን ያስተላለፍኩት እናንተ የተዋህዶ ልጆች እንድትጠቀሙበት፣ እናንተ እንድትማሩበት፣ ለእናንተ መልካም ነገር ያስተላለፍኩ መስሎኝ እንጂ ለእኔ ገቢ መሰብሰቢያ አይደለም። አሁንም ቢሆን አንድ ቦታ ሳልቀይር ለስንት ዓመት፣ አንድ ዓመት ከምናምን ሆኖኛል አቡነ ሐራ ሳስተዋውቅ አይደል? ማስተዋወቅ ነው አቡነ ሐራ ሄዱ በማለት ብቻ አይደለም። ቆሜ መዝሙር ስሰራበት ቦታውን እየተፈራረኩ ሳሳይ ያለኔ ማስታወቂያ ነው። ያ ማለት ግን ራሴ ከኪሴ የራይድ አውጥቼ ብዙ ብዙ ወጪ አውጥተን ነው እዛ ቦታ ላይ ምን ሄደው። እስኪ አባታችን አጣሩ ሂዱና 5 ሳንቲም ብላችኋታል ወይ ሸልማችኋታል ወይ በሉ እስኪ። አንድ የማውቀው ነገር የለም። ግን ደግሞ እናንተን ለማስደሰት እናንተ የተማራችሁበት መስሎኝ ቦታው የፈውስ የበረከት የድህነት ቦታ እንደሆነ ስለማቅ ለሱ በረከት እንዳገኝ ብዬ ራሴ ሰርቻለሁ። በሌሎች በአብያተ ክርስቲያናት ምናምን እሱ እንደ ማንኛውም TikToker አገለግላለሁ። ሌላ ምንም የተለየ ነገር የለም። እና እባካችሁ እኔ ከመንፈሳዊ አገልግሎት እለያታለሁ ብላችሁ እንዳታስቡ። ከመንፈሳዊ አገልግሎቴ እንድለይ እዚህ social media ላይ ብለይ እኔ ከቤተ ክርስቲያን አልርቅም። ድንግልን ነው የምላችሁ።
ያው ቤዛም እንዳለችው እኛም እንደምናውቀው ቲክቶክ ላይ እንግዲህ ለቤተ ክርስቲያን በበጎ እያገለገሉ ከሚገኙ ወንድሞች እህቶች ናቸው። ነገር ግን የበዛ ስህተትና አካሄድ አለው፣ የአካሄድ ችግር አለ። አሁን በአብዛኛው ቲክታከሮች ላይ የሚታየው በቤተ ክርስቲያን ስም የሚለመን የሚፈጸም ከስርዓት ቤተ ክርስቲያን የወጣ እንዲሁም ደግሞ ገንዘብ ጋር የተነካካ ገንዘብ ጋር ያለው ሂደት እጅግ በጣም አሳፋሪ፣ ቤተ ክርስቲያን በቲክታከሮች እየተዘረፈች እንደሆነ እየሰማን እያየንን በተጨባጭ ስለሆነ ማለት ነው። ይሄ ነገር ሊቆም ይገባል፣ ይበቃል እንላለን። እንግዲህ እሷ በገለጸችው ልክ TikToker ላይ ስለ ቤተ ክርስቲያን ድምጿን የምታሰማ ብዙ ጊዜ በዝማሬና አንዳንድ ከአማኑኤል ጋር አማኑኤል ከተባለው ሰው ጋር ስለ አቡነ ሐራ ድንግል ስለ ሌሎችም ገዳማት ሰርታለች እንጂ ማለት ነው። ነገር ግን በተፈጠረው ሁኔታ አላስፈላጊ ስድብና ጸያፍ ነገሮች አያስፈልግም ባይ ነኝ። እስኪ ትቀጥላለች። አሁንም እሷን እንስማት። እናንተ ሀሳባችሁ ምን ይመስላል? ይቅርታ መጠየቋን ስላለ ሁኔታ ግልጽ ማድረጓን እኔ በግሌ ጥሩ ነው ብዬ አስባለሁ። እስኪ እንቀጥል ቪዲዮ ነው።
እኔ ወደ social media ስመጣ ራሴን በመዝሙር ማየት ስለሚያስደስተኝ እኔ መዝሙር አውጥቼ እንኳን የራሴን መዝሙር ባልሰራ እስከሚሳካልኝ ድረስ እግዚአብሔር በፈቀደልኝ ቀን ድረስ ራሴ መዝሙር እንደማወጣ ስለማቀው እስከዛ በሰው መዝሙር እየዘመርኩኝ እንደ አገልግሎት ወስጄው እንጂ እኔ ለግል ጥቅም አይደለም ወደ social media የመጣሁት።
ወደ social media ለግል ጥቅም ብመጣ ባለማዊ ነው የምመጣው። አንድ ማስታወቂያ ስንት እንደሚሰራ እኮ አውቃለሁ። እና እባካችሁ እኔ ቲክቶክን ለንግድ አይደለም የምጠቀምበት። እኔ ቲክቶክን ተምሬበት አስተምሬበት እንዳልፍ የምፈልገው platform ነው። ስለዚህ ስለፈጠረችሁ አምላክ ጥያቄ ካላችሁ እስኪ inbox ላይ አውሩኝ። እስኪ ለእኔ ጥያቄ ያላችሁ ሰዎች እስኪ inbox ላይ አውሩኝ። እስኪ ሌላውን ተውት። እሺ inbox ላይ ቤዛ እንዴ እስኪ ስደቡኝ። እስኪ inbox ላይ ለምን comment ላይ ሌባ ትሉኛላችሁ? የኔ ስብራት አይታችኋል። እኔ ምን እየሆንኩ እንዳለው አይታችኋል። በዚህ ሰዓት ምን እንደሚሰማኝ አይታችኋል። ብቻ አላውቅም። ለማንኛውም እኔ ስዘምር ከልቤ አላስመስልም፣ ሳገለግልም ከልቤ ነው፣ አላስመስልም። ለእናንተ ሌብነት ከመሰላችሁ እንደፈለጋችሁ ተቀበሉት። እኔ ማንኛውም መንፈሳዊ TikToker እንደሚያገለግል አገለግላለሁ። ሌላ ግን ከዛ የተለየ ነገር የለም። ስለዚህ እኔ ጋ ያላችሁ ጥያቄ ካለ ይህን ይመስላል። ሰላማችሁ ይብዛልኝ።
እንግዲህ ይህንን ይመስላል። ቤዛ ጋሻው በዚህ ልክ አስረድታለች ማለት ነው። ሁላችንም ልንረዳት ይህን ያህል ለማሸማቀቅም ተገቢ አይደለም። እውነቱን በዚህ መንገድ ራሷ ከገለጸችው ልንቀበል ይገባል ማለት ነው። እንግዲህ እሱ ደግሞ የሚለው ሀሳብ ካለ ዛማኑኤል የተባለው ማለት ነው ሀሳቡን በሌላ ቪዲዮ የማጋራችሁናል ማለት ነው። እንግዲህ ቀጣይ የምናየው ቪዲዮ ወደ ወንድማችን ነጋሽ በዳዳ ይሆናል። ነጋሽ በዳዳ አሁን ያለበት ሁኔታ ምን ይመስላል? በስር ያለ ብዙዎች ድምፅ እየሆኑት አይደለም። ባለፈው ጊዜ ፕሮቴስታንት ወንድማችን አቤል አቡና በታሰረ ጊዜ ብዙ ኦርቶዶክሳውያን ድምፅ ኖት ነበር። ለምንድን ነው ለነጋሽ በዳዳ ድምፅ ያልሆን ነው? እስኪ ይህን ቪዲዮ እንመልከተው።
ፍትህ አጣን የሚል ሰበር መረጃ ነው ይዤላቸው መጣሁት። ፍትህ ማለት ሰዎች ለዳኝነት ቀርበው ጉዳዩ ቀርቦላቸው ታይቶላቸው መልስ የሚሰጥበት አግባብ ነው። እኛ ደግሞ ይግባኝ ለመድኃኔ ዓለም ብለን አስገባን፣ ይግባኝ ለእመቤቴ ብለን አስገባን፣ ይግባኝ ለሰማዕታቱ ብለን አስገባን፣ ይግባኝ ለቅዱሳኑ ብለን አስገባን። የምናስገባው በድፍረትና በትዕቢት አይደለም፣ በትህትናና በእግዚአብሔር ፈቃድና ሞገስ ብቻ ነው። ዛሬን የፈቀደው እግዚአብሔር ነው። ዛሬን የዋለው እግዚአብሔር ነው። ነጋሽ በዳዳ አይፈታም። ዛሬ ያልተፈታው ችሎት ላይ ስላልቀረበ ነው። ያልተፈታው በሕጉ ወጥቶ የሚከራከርለት ከሳሽ አካል ባለመቅረቡ ምክንያት ነው። ያልተፈታው ይግባኝ ያልንበት የፌዴራል ፍርድ ቤት ጉዳይ ላይ ጉዳዩን የሚያይለት አካል ተከራካሪው አካልና እስረኛውን ይዞ ስላልመጣ ነው። ነጋሽ በዳዳን ይዞት ከእስር ቤት ወደ ፍርድ ቤት ይዞት የመጣው አካል ስላልነበረ ነው። ይህ በአደባባይ የተገለጸ ሀቅ ነው።
ወንድም ነጋሽ በዳዳ አንድ ሰሞን እንዲህ ብሎ ነበረ። እኛው ታስረን እኛው ጮኸን የፈጠርነው ነገር አለ ወይ? እርግጥ ነው ቅድስት ቤተክርስቲያን ስትጨቆንና ስትገፋ ቆመን ማየት ባንችልም ለቅድስት ቤተክርስቲያናችን ድምጽ መሆናችን መልካም ሆኖ ሳለ ነገር ግን ስንጎዳ ጥቂቶቹ ናቸው ዞር ብለው የሚመለከቱን። Comment box ላይ አይዞ በርታ ሲሉ የነበሩ ስትጎዳ ወይ የሆነ ነገር ሲፈጠርብህ ከንፈራቸውን መጠው ከማለፍ ውጪ፣ አንገታቸውን ነቅንቀው ከማለፍ ውጪ ምንም ነገር አያደርጉልህም ብሎ ነበረ። ስለምንስ ድምጽ አትሆኑትም? ስለምንስ አትጮሁለትም? ቅድስት ቤተክርስቲያን በሚደርስባት እያንዳንዷ ጉዳታ ከጎኗ ሆኖ ድምፁን ሲያሰማላት ነበረ። ከሳሽ ነኝ ባይዋ ቅድስት ቤተክርስቲያን ላይ እንደፈለገች አፏን ስታላቅ ቆይታ አሁን ላይ ግን ወንድማችንን ከከሰሰችው በኋላ እቤቷ እንደፈለገች እየተርመጠመጠች፣ ወንድማችን ነጋሽ በዳዳ ግን በአሁን ሰዓት ላይ በእስር ቤት ውስጥ እየተሰቃየ ይገኛል። እማምላክ ወላዲተ አምላክ በዘርፋፋ ቀሚሷ ሸፋፍና ከገባህበት መከራ ታውጣ።
ለዛሬ የነበረኝ የክብረ ተዋሕዶ ሚዲያ ያዘጋጀሁት ቪዲዮ በሰባር ወይም በወቅታዊ ጉዳይ የቤዛ ጋሻውን እንዲሁም ከአማኑኤል ጋር ያላትን ሁኔታ አትግፉኝ ስትል የተናገረችበትን ቪዲዮ ወደ እናንተ አምጥቼላችኋለሁ። ለነጋሽ በዳዳ ሁላችንም ድምፅ እንሁን፣ በተቻለን ሁሉ እግዚአብሔር ማስፈታትን ወደ እርሱ እንዲያቀርብ እንጸልይለት እላለሁኝ። ሰላም ለእናንተ ይሁን። ሰላም ቆዩኝ።